አምሮ የምናየው ስፍራ አብዛኛው ቦታ ጫማ አልረገጠውም። ጫካ ዳዋ የበዛበት፣ በአጠገቡ ስናልፍ በጣም የሚሸት እና የሚረብሽ የጭቃ ቤቶች፣ ግድግዳቸው የተቦደሰ ቤቶች ማየት የተለመደ ነበር። ከአጥሩ ግርማ ሞገስ ባሻገር ግቢው ሳቢና ሰውን ለረጅም ጊዜ የሚይዝ ታሪኩን የሚመጥን አልነበረም። የዚህን ግቢ ቁመና የዚህን ቢሮ ሁኔታ ካልቀየር ሀገር መቀየር የሚባለው ነገር የሚታሰብ አይደለም። ግቢውን በጥቂት ቦታ ከፍለን ማየት እንችላለን። በዚህ side በስተግራ የምታዩት ከታች ከጥቁር አንበሳ ዋሻ ጀምሮ እስከ ላይ ወፏ ቤት ያለው ቦታ ሙሉ በሙሉ ባህላዊ ሊባል በሚችል መልኩ የተሰራ ነው። ለምሳሌ የዋሻውን የጥቁር አንበሳው ያለበት ዋሻ ብንመለከት ራሱን የቻለ zoo ያለ ቢሆንም ጥቁር አንበሳ በኢትዮጵያ ብቻ የሚገኝ ኢትዮጵያዊነትን የሚያንጸባርቅና የሚገልጽ ስለሆነ ለብቻው ራሱን የቻለ zoo ዋሻ ተሰርቶለታል። ዋሻውም 170 ሜትር ነው። በውስጡ ሰው የተንቀሳቀሰ አንበሳውንና ሌሎች እንስሳቶች ማየት በሚያስችል መንገድ የተዘጋጀ ነው። በውስጡ አትክልቶች፣ ዛፎች፣ የውሃ ፏፏቴዎች ያሉበትና ትክክለኛ የአንበሳን መኖሪያ ስፍራ እንዲመስል ተሞክሮ የተሰራ ነው። ከዋሻው በኋላ የምታዩት የአትክልት ስፍራ ሙሉ በሙሉ የኢትዮጵያ indigenous plant ኦች እና የኢትዮጵያ እጽዋቶች ብቻ እንዲተከሉ ተደርጎ የተዘጋጀ ነው። የዚህ ስፍራ ዋና ዓላማ ከላይ ከዋሻው ጀምሮ እስከ ላይ እስከ ወፍ ቤቷ ድረስ አንድም ቴክኖሎጂ ነክ ነገር አታዩም። ሙሉ በሙሉ በእጅ የተቀረጸ ነው። Walkway ው ኮብልስቶን አይደለም፣ በእጅ የተቀረጸ ድንጋይ ነው። አትክልት አለ። ግመሉ ከጭቃ የተሰራው፣ የኤሊዋም እንደምታዩት ከ local ቁሳቁስ የተሰራ ነው። Green house ኡም ከመስታወቱ በተለየ አብዛኛው ነገር በ local material የተሰራ ነው። ይሄ የሆነበት ዋና ዓላማ አርሶ አደሮቻችን አካባቢያቸው ባሉ ነገሮች ብቻ ብዙ imported ነገር ሳያመጡ የመኖሪያ ስፍራቸው መለወጥ ይችላሉ የሚል እሳቤ ስላለው አትክልት አድርገው walkway አድርገው በጭቃ እንደዚህ የሚያምር ቤት ከሰሩ እያንዳንዱ አርሶ አደር ሰፋ ያለ ቦታ ስላለው የኑሮ ዘዬው ይቀየራልና ያን ሞዴል ማድረግ አለብን በሚል የተዘጋጀ ሲሆን ግመሉን ስንመለከት የአፋርን ሕዝብ፣ የሶማሌን ሕዝብ፣ ሌሎች አርብቶ አደር አካባቢ ያሉ ሕዝቦችን የሚያሳይ ሆኖ በውስጡ ግን በጣም በርካታ art ኦች አሉ። ግመሉ ሙሉ በሙሉ በተለይ ከላይ ያለው dome ምንም አይነት ድጋፍ ሳይገባለት የተሰራ የሚደንቅ የኢትዮጵያውያን ጥበብ የታየበት ነው። እንደ ሰሪዎቹ አገላለጽ ከሆነ ከ150 ዓመት በኋላ ድንጋይ ነው እየሆነ የሚሄደው አሰራሩ። የሚጠፋ ነገር አይደለም። ለሺህ ዓመት የሚቆይ እጅግ ውስብስብ በሆኑ ቀመሮችና እውቀቶች የተሰራ ቤት ነው። አሁን ማራኪ ነው። ከዘመን በኋላ ግን ለትውልድ የሚሸጋገር ቅርስ እንደሆነ ይታመናል። ሁለት የሚገርሙ የወደቁ ከ100 ዓመት በላይ የቆዩ ባህር ዛፎች እዚህ ጋር ይገኛሉ። ሁለቱ ባህር ዛፎች ሲወድቁ ከላይ ተነጣጥለው ያሉ ሁለት ባህር ዛፎች ቢሆኑም ከወደቁ በኋላ ግን ስራቸው የተሳሰረ ነበር። አንዱን ባህር ዛፍ ከሌላው መለየት አይቻልም። በደንብ ስሩን ስትመለከቱ ይገባችኋል። እና ይህ የመደመር እሳቤ ለተፈጥሮ ሁሉ የተሰጠና የሚሰራ መሆኑን በተግባር የተማርንበት ነው። አብዛኛው ጥቅጥቅ ያሉ ጫካዎች ያሉበት አካባቢ በአንዳንድ ጥናት ስንመለከት ስራቸው ቅርብ ነው። ጥቅጥቅ ያሉ ዛፎች ያሉበት አካባቢ ጎርፍ ቢመጣ፣ ርዕደ መሬት ቢመጣ እነዛ አካባቢዎች በቀላሉ ዛፎቹ አይናዱም። ሚስጥሩ ምንድነው? እያንዳንዱ ዛፍ ስሩ ከስር የተሳሰረ ነው። የተሳሰረ በመሆኑ አንዱን ነጥሎ ማጥቃት አይቻልም። የተሳሰረ የተደመረ ነገር ብርቱ ይሆናል። በእኛም ሀገር ሁኔታ እያንዳንዱ እውቀት፣ ጥበብ፣ ባህል፣ ትውፊት፣ norm ሰብሰብ ብሎ ደመር ብሎ ሀገራዊ ምስል ቢይዝ በቀላሉ የማንናድ፣ ማንም የማይደፍረን፣ ፍላጎቶቻችንን ማሳካት የምንችል ብርቱ ሀገር፣ ብርቱ ሕዝቦች እንድንሆን ያስችለናልና መደመርን በደንብ ያየንበት የኢትዮጵያውያን የእጅ ጥበብ የተገለጠበት የእንጨት ስራ ነው።
እሱን ከቦ ያሉ ድንጋዮች በሙሉ ልክ እንደ ጥንቱ እንደ ላሊበላ ጊዜ፣ እንደ አክሱም ጊዜ ከአንድ ድንጋይ የተቀረጹ መቀመጫዎች ናቸው። እዚህ ቦታ ትላልቅ ድንጋዮች መጥተው በተለያየ ዲዛይን የተቀረጹ ናቸው። ከመቀመጫ ባሻገር አንዳንዶቹ የአንበሳ የነብር ስዕል አላቸው። እሱ ላይም የኢትዮጵያውያን ጥበብ አሁንም ያልሞተና ያለ መሆኑን ለማየት እድል ያገኘንበት ነው። አምፊቲያትር እዚህ ጋር አለን። ከዛ ከፍ ስትሉ የወፎች ቤቶች አሉ፣ ማንበቢያ ቦታዎች አሉ። እያንዳንዱ ስፍራ የተለየ እይታ ብቻ ሳይሆን በጣም ውብ የሆነ ሀገርኛ ሽታም አለው። የጤና አዳምን ሽታ፣ የመሶቢላን ሽታ በውስጡ ስትዘዋወሩ በቀላሉ ማየት የሚያስችል እጅግ ውብ የሆነ የኢትዮጵያውያንን ጥበብ ለማቆየት የተጠቀምንበት ስፍራ ነው። ከዚህ ወደ ላይ የምናየው በጣም ዘመናዊ የሚባል ቤተ መንግስት ነው። የዛሬ 150 ዓመት ገደማ የተሰራ ቤተ መንግስት ነው። ይህ ቤተ መንግስት ሁላችሁም እንደምታውቁት አፍሪካ ውስጥ በጣም ጥቂት ሀገራት ናቸው የራሳችንን ቤተ መንግስት ብለው 100 ዓመት መቁጠር የሚችሉት። እኛ ለዛ እድለኞች ነን። ይሄ ቤተ መንግስት አለ። ከዛ ቀደም የነበረው ይዞታ አሁን ያለውን መልክ አይመስልም። በጣም ብዙ ለውጦች ተደርገዋል። አሁን ግን በሚያምር መንገድ ቁሳቁሶች ከያሉበት መጥተው ተሞልተው የኢትዮጵያን ጥንታዊ ታሪክ ለትውልድ ማሸጋገር በሚያስችል መንገድ ተቀምጧል። የነገስታት እና የመሪዎች ፎቶ ያለበት ቦታ የምታዩት ግድግዳ ይመስለው አጥር የተያያዘ ነበር ከዚህኛው አጥር ጋር። ያ መንገድ አልነበረም መሃል ላይ እና ያንን መንገድ የሰራንበት ምክንያት እዚህ ስፍራ ላይ የነበሩ መሪዎች ከመጀመሪያው እስከ መጨረሻው ያሉት ተቀምጠዋል በፎቶ እና ሰዎች የሚጠብቁት ቀጥሎ ፎቶ የተደረደረ እንደሚሄድ ነው። እኛ መሃል ላይ እዚህ ግቢ ካሉት walkway ዎች በተለየ መንገድ ሰፋ አድርገን የሰራነው walkway የሚያሳየው ከእንግዲህ በኋላ ኢትዮጵያዊ የራሱን ፎቶ በዚህኛው ስፍራ ማየት ከፈለገ ከፍተኛ ውጣ ውረድና ስራ እንደሚጠይቅ፣ በአቋራጭ በቀለለ መንገድ ሳይሆን ለረጅም ጊዜ ራስን በማዘጋጀት፣ ራስን በመግራትና በማስተማር በብዙ መንገድ የበቃ ሰው በዚህኛው side ፎቶ ይደረደር ይችላል የሚል እሳቤ ይዘን ነው። ኢትዮጵያ የሆኑ ሰዎች የጀመሯት የሆነ ቦታ የምታበቃ አይደለች። ከጥንት ጀምሮ የተለያዩ መሪዎች ስማቸው ቢለያይ፣ ግብራቸው ቢለያይ፣ አመጣጣቸው ቢለያይ፣ ቋንቋቸው ቢለያይ የኢትዮጵያ መሪ ሆነው አገልግለዋል። ለእያንዳንዱ የምንሰጠው የሚያማምሩ ታሪኮችና ጥፋቶች ሊኖሩ ይችላሉ። ከጥፋቶቻቸው እንማራለን፣ ከመልካም ስራዎቻቸው እንማራለን። የተሻለ ነገር እያደረግን እንሄዳለን። የትናንትናን አላቅህም አላየውም ማለትም አያዋጣም። ትናንትናን በትክክል መልካሙንም ጥሩንም ነገር አይቶ አሁን ላለችው ዘመናዊት ኢትዮጵያ ያኛውን side እነዛን መሪዎችና ታሪክ አላቅም አያስፈልጉኝም ብለን ሀ ብለን ብንጀምር ኢትዮጵያ መሆን አትችልም። ያ ታሪክ እንዳለ እንዲቀመጥ የተፈለገው መማር ስላለብን ነው። ከትናንት ያልተማረ ነገን መስራት ስለሚቸገር። ያ ቦታ በጣም ሰፊ ታሪክ አለው። በአጼ ምኒልክ ጊዜ ፍሪጅ ስላልነበረ underground ኡ ለፍሪጅ ያገለግል ነበር። ጠጅ እና አንዳንድ ምግቦች እንዲቀዘቅዙ የሚቀመጥበት ቦታ ነበረ። ከዚያ በኋላ በደርግ ጊዜ እስር ቤት ሆኖ ብዙዎች ተገርፈውበታል፣ ብዙዎች ተሰቃይተውበታል። ያ እስር ቤት ሙዚየም ታሪኩ እንዳለ ተቀምጧል። እንግዲህ እዚህ ቦታ መልካሙን ነገር ብቻ ሳይሆን ተበላሸ የምንለውም ነገር መማር ስላለብን ተቀምጧል እንዳለ። ከዚያ በላይ የሃይማኖት፣ የባህል፣ የብሔር ታሪኮቻችን ለማስቀመጥ ተሞክሯል። እዛ ሙዚየም ውስጥ በጣም በርካታ ትምህርቶች ይገኛሉ። ያን ቦታ በማየት የኢትዮጵያን ጉዞ ውጣ ውረድ ለመማር እድል ይሰጣል። የኢትዮጵያን ብልጽግና ስንመኝ መጀመሪያ ኢትዮጵያ ያላት ምንድን ነው ብለን መጠየቅ አስፈላጊ ነው። ዝም ብሎ ብልጽግናን መመኘት ብቻውን ሊያበለጽገን አይችልም። ምንድን ነው ያለን? ምን ይዘን ነው የምንበለጽገው የሚለውን ጥያቄ ስናነሳ ኢትዮጵያ ውስጥ እንደምታውቁት ታሪክ አለ፣ የተፈጥሮ ሀብት አለ፣ መልክዓ ምድር አለ፣ እጅግ ውብ ነገሮች አሉ።
እነዚህን ነገሮች በማውጣት የሚያስፈልጉንን ኢንዱስትሪም ቴክኖሎጂም ማከል ይቻላል። ኢትዮጵያ ከአፍሪካ ውስጥ ከኬንያ በስተቀረ በአበባ ኤክስፖርት የሚወዳደራት ሀገር የለም። ለምዕራቡ ዓለም አበባ ኤክስፖርት የምናደርግ እኛ ነን። ይሄ ሁሉ የምታዩት አበባ ኢትዮጵያ ውስጥ የሚበቅል የሚያድግ ነው። ነገር ግን ኢትዮጵያ ውስጥ አበባ ማየት ብርቅ ነው። ሰው አበባ በየቦታው የማየት እድል የለውም። ኤክስፖርት የምናደርገውን ነገር እኛ ደስተኞች እየሆን እየኖርንበት ማድረግ አንችልም ወይ? አንድ። ሁለተኛ፣ ኤክስፖርት የሚደረግበት ዋጋ የበለጠ ምርምር አይጠይቅም ወይ? ትክክለኛ ዋጋ ነው ወይ? የአበባን value አውቀን ብንገለገልበት ኖሮ market ኡ ሊሰፋ አይችልም ወይ? ሶስተኛ፣ የምንልክባቸው ሀገሮች ውስን አውሮፓ ሀገሮች ቢሆኑ ከሌላ ሀገራት የሚመጡ ሰዎች እኛ ጋር አበባውን ቢያዩ እና አበባ እንደሚመረት ቢያውቁ ለተጨማሪ ገበያ እድል አይከፍትም ወይ? Marketing አይደለም ወይ? ያለንን ነገር ማሳየት በየአደባባዩ። እነዚህ ሁሉ ደምረን ስናስብ ያለንን ነገር ማውጣት በጣም important ነው። ዳቦ አይቀድምም ወይ ለሚሉ ሰዎች፣ አንድ ሰው በራስ ምታት በሽታ ይሰቃያል እና በተደጋጋሚ ራሱን እያመመው የሚቸገር ሰው ነው። ይህ ሰው በተደጋጋሚ ስለሚያመው ከዚህ በሽታው ለመፈወስ ወደ አዋቂ ቤት ይሄዳል። አዋቂ ቤት ሂዶ ራሴን በተደጋጋሚ እያመመኝ ተቸግሬያለሁና ለዚህ ራስ ምታቴ መድኃኒት ፈዋሽ ይስጡኝ ይላቸዋል። እና ሰውየውም ያዩትና ለዚህ ራስ ምታት ፈውስ እንዲሆን እዚያ ማዶ እገሌ የሚባል ሰው አለ። ይህ ሰው ደግሞ ከብት አራጅ ነው። እሱ ጋር ሄደህ ስራ፣ የእሱ ረዳት ሁን ይሉታል። እንግዲህ ሰውየው ያመመው ራሱን ነው። የተላከው ወደ ከብት አራጅ ነው። ለምን ተላከ አልገባውም፣ ግራ ገብቶታል። ነገር ግን አዋቂ ስለሆኑ እስቲ ልስማቸው ብሎ ወደዚያ ሰውዬ ይሄድና የዛ ከብት አራጅ ረዳት ሆኖ ስራ ይጀምራል። ከብት አራጆች ከብት ካረዱ በኋላ መጨረሻ ላይ የተራረፈችውን ስጋ፣ ጨጓራ፣ ጉበት ጠበስ ጠበስ አድርገው ይበላሉ እና በየቀኑ ይጠበሳል፣ ይበላሉ፣ ያርዳሉ፣ ይበላሉ። ቀስ እያለ ሰውየው ይሻለዋል። እንዲያውም ይድንና መታመሙን ይረሳዋል። ስራውን ለመደ፣ እየጠባበሱም ይበላሉ። ከጊዜ በኋላ ራስ ምታት መታመሙን ዘነጋው እና አንድ ቀን በድንገት እኛ አዋቂ ሰው ጋር ይገናኛሉ። እና ሲገናኙ እንዴት ተሻለህ ወይ ሲሉት፣ እንዴ ጭራሽ እኮ ዘነጋሁት ታምሜ እንደነበረ ሁሉ። ነገር ግን ካየሁት አልቀረ አንድ ጥያቄ ልጠይቆት። እኔ ያመመኝ ራሴን ነው፣ እርሶ የላኩኝ ደግሞ ከብት አራጅ ጋር ነው። ረዳት ሆኜም እያገለገልኩ ድኛለሁ። ግን ይሄ እንዴት ሊሆን ቻለ አላቸው። ልጄ ያሉት፣ በዚያ ጊዜ ራስህን ላመመ በሽታ ማስታገሻ የሚሆን ነገር ነበረኝ። ብሰጥህ ለአንድ ቀን ለሁለት ቀን ይሻልሃል። ግን እስከ ወዲያኛው ተሽሎህ ህመሙ መዘንጋት አያስችልህም። ያንተ ዋነኛው ችግር አንደኛ ሆድ ነው፣ ሁለተኛ ስራ ነው። በቅርብ ደግሞ ያለው ስራ እና ሆድህን መሙላት የሚችለው አራጅነት ነበረ። ስታርድ ትሰራለህ፣ ስትበሉ ደግሞ ሆድህ ይጠግባልና ያ ሲመለስልህ በ symptom መልክ የምታየው ራስ ምታት ከነጭራሹ መኖሩን ዘነጋኸው። ማስታገሻ ብሰጥህ ግን ለአንድ አፍታ ይሻል ይሆናል እንጂ እስከ ወዲያኛው አይሻልህም አሉት ይባላል። በእኛ ሁኔታ ሲመጣ ሰው ቸግሮታልና በየቀኑ ዳቦ እየሰራን እናብላው ብንል እኛ ዳቦ ጋጋሪ፣ ሰውየውን ዳቦ ጠባቂ ነው የምናደርገው። እዚህ ቦታ ብቻ ከ2000 በላይ፣ አልፎ አልፎ 3000 ሰዎች ስራ ነበራቸው ለአንድ ዓመት ሙሉ። አሁንም አትክልተኛ አለ፣ በጣም ብዙ ሰራተኞች እዚህ ግቢ ውስጥ አሉ፣ ብዙ activity አለ። እነዚህ ሰዎች ይህ ስፍራ ወደ ስራ ባይቀየር ኖሮ ዳቦ ጋግረን የምናበላቸው ወይ ለምነው ይበሉ እንጂ ሰርተው ራሳቸውን ችለው ቤተሰብ የሚያግዙ መሆን ባልቻሉ ነበረ። ሀገር ስንቀይር እንዴት ዳቦ እንደሚጋገርም ትውልድ እያስተማርን ነው። እሱ ነው ብልጽግናን የሚያረጋግጠው። ከኮሮና በፊት ዩኒቲ ፓርክ 2000፣ 3000፣ 4000 ሰው በቀን ይጎበኝ ነበር። 3000፣ 4000 ሰው እየመጣ የሚውልበት ሰፈር በ millions ገቢ አስገብቷል። ለኛ በጣም በርካታ ገንዘብ አግኝተንበታል። በዚያ ገንዘብ ደግሞ አዳዲስ ስራዎች እንሰራለን። ገንዘብ ይገኛል፣ ሰዎች ይዝናናሉ፣ ስራ ይፈጠራል። ሰዎች መልካም ነገር ሲያዩ መልካም ያስባሉ፣ መልካም ሲያስቡ መልካም ነገር ይፈጥራሉ። ለዚህ ሁሉ እድል የሚሰጥ ምቹ ከባቢ ስለሆነ እንደዚህ አይነት ነገር ባለንበት ሰፈር ሁሉ ማስፋት አስፈላጊ ነው። መንግስት ስንሆን የኛ ዋና ዓላማ እንደዚህ አይነት መልካም ቦታዎች አስውበን ለህዝባችን መስጠት ካልቻል መንግስት ሳይሆን ንፉግ ገዢ ነው የምንሆነው። ይህንን ቦታ ለህዝብ ሙሉ በሙሉ ክፍት አድርገን እኛ ከዚህ ቦታ መውጣት ብንችል፣ እዚህ ባለ ሬስቶራንት፣ እዚህ ባለ shopping mall፣ እዚህ ባለ ካፌ ቤተሰብ ይዝናናል፣ ግለሰቦች ይዝናናሉ፣ ፊልም ይሰራል፣ ሙዚቃ ይሰራል። ሰዎች ለቢዝነስ ጉዳያቸው ይሰበሰባሉ። Conference center አለን፣ በጣም ብዙ አዳራሾች አሉን። ይሄንን የህዝብ ሀብት በማድረግ ሀብታም ዜጎች ያሉባት ሀብታም መንግስት መሆን ስንችል፣ ትልቅ ግቢ የያዘ የድሃዎች ንፉግ መንግስት መሆን ተገቢ አይደለም። ያለንን ሰጥተን ሰዎቻችን ፈጣሪ ሆነው ሀብታም እንዲሆኑ ማድረግ ብንችል እና ብዙ ሀብታሞች ቢፈጠሩ የሀብታሞች መንግስት መቼም ሀብታም መሆኑ አይቀርም። እንስሳቶችን ከተማ ውስጥ ማስቀመጥ እና zoo መስራት ትክክል አይደለም የሚል ድምጾች ይሰማሉ። አሁን ያ እንዳለ ሆኖ ግን animal ኦቹ ደግሞ ተፈጥሯዊ ቦታቸውን ያሉ መስሎ እንዲሰማቸው ማድረግ አስፈላጊ ነው። በቤት ውስጥ ማጎር አያስፈልግም። እኛ ሁለቱን combine ያደረግነው። በአንድ በኩል safari zoo መስሎ ውጭ እንዳሉ ዛፍ ያለው ሳር ያለው እንዲመስል እና እንደዚህ አይነት ስሜት እንዲሰማቸው፣ በሌላ መንገድ ደግሞ ልጆቻችን አዲስ አበባ ውስጥ ቀበሮ ማየት፣ አዕዋፋት ማየት፣ አንበሳ ጥቁርና ነጭ ለይቶ ማየት፣ aquarium ውስጥ በጣም የሚያምር fish ማየት ለኢትዮጵያውያን ቀላል ነገር አይደለም። የምናውቀው በፊልም ነው የምናውቀው፣ ዱባይ ምናምን ሰዎች የሚያዩት እንጂ ኢትዮጵያ ውስጥ ቀላል አይደለም ይሄ ነገር። ዋናውን safari፣ ትልቁን safari በጣም በርካታ እንስሳት ያሉበት፣ ጅራፍ፣ zebra፣ የተለያዩ animal ያሉበት ሰፊ ቦታ ነው። ልክ እንደ ጫካ የተንቀሳቀሱ የሚበሉበት፣ ምግባቸውም የ natural ኑሯቸውን በሚመስል መንገድ የተዘጋጀ ነው። በጣም ብዙ ሀገር በተለይ አፍሪካ ውስጥ አሰራራቸው እንዲህ ረዥም አይደለም። Horizontally ሰፋ ያለ ሆኖ ግን አጭሮች ናቸው። ወፎች በባህሪያቸው ደግሞ ወደ ጎን ብቻ ሳይሆን ወደ ላይ መብረር ይፈልጋሉ። ያን ታሳቢ አድርገን በጣም ከፍ አድርገን ሰርተነዋል። ወፎች ወደ ጎንም ይበራሉ፣ ወደ ሰማይም በጣም በቂ በሆነ level ይበራሉ። አሁን በጣም በርካታ የተለያዩ species አሉን። ውስጡ እንደምታዩት በጣም naturally የሚያምር ሆኖ የተሰራ ነው። ለአንበሶች በቂ የሆነ ጫካ የሚመስል ስፍራ አላቸው። ይንቀሳቀሳሉ። ማረፊያ አላቸው፣ ጥላ አላቸው። ልክ የከተማ zoo አይነት ነገር ሳይሆን በተቻለ መጠን ጫካ የሚኖሩበትን የኑሮ ዘዬ የተከተለና የሚመስል ነገር ለማድረግ ተሞክሯል። እንግዲህ ትኬቱንም ለመቀነስ፣ በሌላ መንገድ ደግሞ ለማየት ለመማር ያለንን ፍላጎትም ለማሳካት፣ ከዚህ በተጨማሪ animal ኦቹ እዚሁ ሲኖሩ ችግር እንዳያጋጥማቸው እዛ ጋር በጣም ውብ የሆነ ክሊኒክ ሰርቶላቸዋል። ሕክምናቸው የሚያስፈልጋቸው ነገር ክትትል ይደረግላቸዋል። ሙያተኞች ምርምር ያደርጋሉ። ጤናቸው ተጠብቆ ልጆቻችን እያዩ እንዲያድጉ ያስችላል። ይህ ቀበሮ አራቱ ነው አንድ compound ውስጥ እያሉ አንደኛው ይሸናና ያጥራል። የሸናበትን ስፍራ ደግሞ እየዞረ ይሄድበታል። አንደኛውም ማዶ ይሸናና ያጥርና ይሄድበታል። ለምንድን ነው ብለን ሙያተኞች ስንጠይቅ ድንበር እያበጀ ነው። ድንበር እያበጀ ስለሆነ የራሱን ድንበር በሽንት አጥሮ ከሄደበት በኋላ አንደኛው የአንደኛውን cross እንዳያደርግ ልክ እንደ ግል ቀጠናው የሚይዝበት ሁኔታ እንዳለ ነገሩን። እና አራት ነበር ሲመጡ የመጡት፣ አንዱ ሞቷል። ይሄ በዚሁ ጥሰት ምክንያት ማለት ነው። ሌሎቹን ግን ስንመለከት ለምሳሌ አንበሳን ስናይ ተመልከቱ፣ አብረው ነው አራቱም ሲበሉ ሲጠጡ ሲላፉ የምታዩት እና እስካሁን የሞተብን የለም። ይሄ አጥሮ ለብቻ የመኖር አሁን በሰው ውስጥ የምናየው ችግር ቀበሮም ጋር እንዳለ ገባኝ። ሙሉ ግቢውን ከመዝናናት ይልቅ አሁን የኛው ቀበሮ ብታዩት ይመላለሳል። እዚች ጋር ይመላለስ። ተመልከቱት፣ ተመልከቱት። አሁን ወደዛ ነው የሚመለሰው እና ሙሉ ጊዜውን የሚያጠፋው በዛ በተወሰነ ቦታ ይሆናል። እና ይሄ አስተሳሰብ ከመደመር እሳቤ የሚፋለስ፣ የማይጠቅም፣ በትግግዝ ሰጥቶ በመቀበል አብሮነትን የሚያሳይ ያለመሆኑን ትምህርት አግኝተንበታል።
እዚህ ሆነን 11 ሰዓት ተኩል ስንመለከት እዛ ተራራ ውስጥ ፀሐይ ስትገባ እጅግ የተለየ ውበት አለው። አንድ ቱሪስት መጥቶ በዚህ አካባቢ ብቻ በጣም በርካታ ትምህርት፣ ታሪካችንን ሀብታችንን አውቆ ለብዙ ዜጎች ስራ ፈጥሮ ተዝናንቶ ኢትዮጵያን ወዶና አክብሮ መሄድ ይችላል። በ10 ዓመት ውስጥ አትጠራጠሩ፣ ኢትዮጵያን ውብ አድርገን መቅረጽ እንችላለን። ኢትዮጵያ ውብ ሆና የተፈጠረች ሀገር ናት። ከኛ የሚጠበቀው መስማማትና ማስተካከል ነው እንጂ major ስራ አይጠበቅብንም። አፈር import አናደርግ፣ ውሃ import አናደርግ፣ ድንጋይ import አናደርግ፣ ዛፍ አይበቅልም አንል፣ ሁሉ አለን። ያለንን ግን አቧራውን አራግፈን መጠቀም የሚያስችል ብሩህ አእምሮና ትጋት ነው የሚያስፈልገን። ይህንን ጅማሮ ካሰፋን የኢትዮጵያን መጻኢ ጊዜ የምናስውብና የምናስተካክል ስለሚሆን ይህንን ፕሮጀክት ከዚህ አንጻር አጉልቶ ማየትና መገንዘብ በእጅጉ ያስፈልጋል። እዚህ ጋር ይሄ በር የምታዩት የጊዮን ግቢ ነው። ጊዮን በራሱ 30 ሄክታር አካባቢ ሊሆን ይችላል። በጣም ሰፊ ቦታ ነው። እንግዲህ ጊዮን ውስጥ 3፣ 4 five star ሆቴል፣ ትላልቅ ህንፃ ሆቴሎች ብንሰራ፣ ግቢውንና parking የጋራ ቢያደርጉ፣ እዛ የሚያርፍ ማንኛውም እንግዳ በእግሩ እቺን በር አቋርጦ እዚህ ግቢ ውስጥ ለሚሰራው ስራ በቀላሉ ካለምንም ተጨማሪ ትራንስፖርትና cost ሊያይ፣ ታሪክ ሊማር፣ ሊዝናና ይችላል። ከዚህ በተጨማሪ በዛኛው side ማቋረጫ፣ የፍልውሃ ማቋረጫ ግቢዎች አሉ። ከዚያም በተጨማሪ እዛ ጋር ደግሞ የኢሲኤ ፊት ለፊት በር አለ። ከዚህ ECA የሚሄድ ሰው ቀጥታ በእግሩ መሄድ ይችላል። ጊዮን የሚሄድ በእግሩ መሄድ ይችላል። ፍልውሃ ፊንፊኔ ሬስቶራንት በእግር መሄድ፣ ግቢ የተያያዘ ነው እና ፍልውሃም የመንግስት ነው፣ ፊንፊኔም የመንግስት ነው፣ ጊዮንም የመንግስት ነው፣ ይሄም የመንግስት ነው። ፍልውሃና ፊንፊኔ ተደምሮ ከ20 ሄክታር በላይ ናቸው። እነዚህ ስትጨምሯቸው 70 80 ሄክታር ሰፊ ቦታ፣ ከተማ መካከል ላይ ያለ፣ ትላልቅ ዛፍ ያለው፣ በጣም የሚገርሙ ታሪካዊ ሀብቶች ያሉበት ስለሆነ ሙሉ ስራ ከተሰራለት በምንም መመዘኛ በየትኛውም የዓለም ክፍል ካሉ capital city ዎች ሊወዳደር የሚያስችል ብቃት አለው። እነዚህ የምታያቸው ባቡሮች አንዱ የፈረንሳይ አንዱ የእንግሊዝ ንጉሱ የሚጠቀሙበት የነበረ፣ ከዚህ ወደ ሀረርጌ ሲሄዱ መኝታ ቤት አለው፣ መመገቢያ ያለው፣ ካቢኔ አዳራሽ አለው እና ሙሉ ልክ እንደ private jet ፉርጎ ይገጠምና ካቢኔዎቻቸው ጋር ስብሰባ እያደረጉ እዛው እየተኙ እዛው እየበሉ መንቀሳቀስ የሚያስችል ታሪካዊ ነገር ነው። እዚህ ጋር አልነበረም። አሁን እቺን አነስተኛ ፉርጎ ሰርተን አመጣለት ቦታው ስለሚታይ በሚል። ሁለቱም ታሪክ አላቸው። በውስጡ ውበት አለ። አሁን ያለው ኢትዮጵያ ካለበት የተለየ ገጽታ አለው። እሱን ትውልድ እየተማረ እንደዚህ አይነት እሳቤዎች በተለይ ደግሞ mass የሚያሳትፉ ከሆነ፣ አብዛኛውን ሰው የሚቀይሩ ከሆነ፣ የ quality life እሳቤው ጥቂቶች ጋር ሳይሆን ወደ ሰፊው ሕዝብ የሚሄድ ከሆነ ያለውን እንድምታ ያሳያል። ግን የ quality thinking ኣቸውንና አሰራሩን ደግሞ ለአሁኑ መማር የሚያስችል ነገር አለው። በአጼ ኃይለሥላሴ ዘመነ መንግስት ስራ ላይ ይውሉ የነበሩ በርካታ መኪናዎች ትላልቅ ስምና ማርክ ያላቸው እንደ ማርሴዲስ፣ ዶጅ እና ሌሎችም በጣም ትላልቅ ስም ያላቸው የመኪና አይነቶች የሚገኙበት ነው። በቁጥር ከ200 በላይ አጠቃላይ መኪናዎች አሉ። ይህም መኪና ብንመለከት ማርሴዲስ ነው። ግን ይህ ማርሴዲስ ከኋላ መቀመጫው ከዚህ ጀምሮ እስከዚህ የምታዩት ቦታ ኋላ መቀመጫ ነው እና መቀመጫው ይሄ ነው። በጣም ሰፊ ቦታ ከፊት ለፊት እግር ለመዘርጋት የሚያስችል ስፋት ያለው ነው።
አብዛኛው bullet proof የተሰራ ነው። እነዚህ መኪኖች እኛ ከተማም ይሁን ሌላ ዓለም በቀላሉ የሚታዩ አይደሉም፣ አይታዩም፣ ብርቅ ናቸው። እነዚህም በጣም ውብ በሆነ መንገድ ኤግዚቢሽን ብንሰራ፣ የመኪና ኤግዚቢሽን ብንሰራ በጣም ብዙ ሰው መጥቶ ያያቸዋል። አንደኛ የንጉስ መኪና ናቸው። ሁለተኛ አፍሪካ ውስጥ የዛሬ 50 ዓመት፣ 60 ዓመት በዚህ ደረጃ የደረጀ resource የነበረበት ሁኔታ እንዳለ የሚያሳይ ነው። እንደው ተጋነነ አትበሉኝና በእኔ ግምት አሁን በመካከለኛው ምስራቅ ያሉ ነገስታት የዛሬ 50 ዓመት አያቶቻቸው በዚህን ያክል መኪና ነበራቸው ብሎ ለማሳየት የሚችሉ አይመስለኝም። ያኔ ነዳጅ እንዳሁን ስላልሆነ በዛ ጊዜ ይሄን የሚያክል ሀብት በቤተ መንግስት የሚታይ አይመስለኝም። የሆነ ሆኖ እኛ ግን እነዚህ መኪኖች 40 ዓመት፣ 50 ዓመት አሽገን አፍነን ከምናስቀምጥ ቢወጡ ቢታዩ ለቱሪስት መስህብ ይሆናሉ፣ ለእኛም መማሪያ ይሆናሉ። ለምሳሌ ብራዚል ሀገር አንድ መኪና ብቻ በመስታወት ተቀምጣ እንደዚህ አይነት የድሮ መኪና በጣም ብዙ ሰው እየሄደ ይነሳ፣ ፎቶ ይነሳል፣ ከፍሎ ያያታል። እኛ ግን 100፣ 200 የሚጠጋ መኪና ለሁሉን እንኳን ባናደርግ 50 60ውን አሳምረን ብናስቀምጥ ECA ኮንፈረንስ ሲመጣ ሰው በረፍት ሰዓት walk አድርጎ car exhibition አይቶ ሊሄድ ይችላል። አፍሪካ ውስጥ፣ ኢትዮጵያ ውስጥ ጥንታዊ ታሪክ ያላት፣ ከ50 ዓመት በፊት በእንደዚህ አይነት የደረጀ ውቅር መንግስቷ የሚንቀሳቀስ ሀገር ናት የሚለው ቀላል ትርጉም የሚሰጠው አይደለም። አንድ አሜሪካዊ ቢሊዮነር ይህን ቦታ አሳይቼው ነበረ እና ይህን ቦታ ሲያይ አንድ መኪና ገና ልክ እዚህ ጋር ስንደርስ ይህንን መኪና አውቀዋለሁ፣ አያቴ ነበራቸው፣ እንደውም ከጎኑ አራት ጉድጓድ አለው። እኔ አራቱ ጉድጓድ ላይ እጄን አስገብቼ በህፃንነቴ ፎቶ አለኝ ብሎ እየነገረኝ መጣና ልክ እዚህ ጋር ሲደርስ በህፃንነቴ እንደዚህ አድርጌ ፎቶ ነበረኝ፣ አያቴ ነበራቸው ብሎ በጣም ተገረመ በመኪናው እዚህ ስፍራ እንዲቆሾ በመገኘቱ። መጨረሻ ላይ ይሄንን ካየን፣ ዩኒቲ ፓርክን ካየን፣ እንጦጦን ካየንና አጠቃላይ ህልሜን ካጋራሁት በኋላ አግዘኝ ስለው I'm sorry፣ አላግዝህም አለኝ። የሚታገዝ የሌለው ሰው፣ ያጣ ሰው ነው። ያለውን አቧራ አልብሶ የደበቀ ሰው ብታግዘውም የሰጠኸውን ከማበላሸት ውጭ ሊያሳምረው አይችልም። ይሄን የሚያክል ሀብት መጠቀም ያልቻላችሁ እኔ ምንም ብሰጣችሁ የምትጠቀሙ ሳትሆኑ የምታባክኑ የምትሆኑት። መጀመሪያ ያላችሁን ሀብት አውቃችሁ ብታወጡት እሱ ላይ መጨመርና ማገዝ ይቀላል። ይሄን የሚያክል መሬት፣ ይሄን የሚያክል ሊሸጥ የሚችል ታሪክ ይዛችሁ ይሄን መጠቀም ያልቻላችሁ ህዝቦች ወይም መንግስት ብትታገዙም ብዙ ለውጥ ታመጣላችሁ ብዬ አላምንም አለኝ። ይሄ ጉዳይ ለኔ ቢሊዮን ዶላር እንዳገዘኝ ነው የማስበው። እሱ ተሰምቶት ነው የተናገረው። ነገር ግን message ኡ በውስጥ ያለ ሀብት የሰው ሀብት ሊሆን ይችላል፣ የታሪክ ሀብት ሊሆን ይችላል፣ የመልክዓ ምድር ሀብት ሊሆን ይችላል። መጠቀም አለመቻል ምን ማለት እንደሆነ በግልጽ እንድገነዘብ እድል ሰጥቶኛል። የነዚህ ፕሮጀክቶች impact እና ውጤት እና አስፈላጊነት በጊዜ ውስጥ ስለሚታይ ለኛም ለሚተቹንም ጊዜ ዳኛ ሆኖ ይፍረድ።